ሰላም፣ እንዴት ዋላችሁ? ሰላማችሁ ይብዛ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ መልካም ነው። ለማታውቁኝ ትዕግስት ነኝ፣ ለምታውቁኝም ትዕግስት ነው። እና እንዴት ዋላችሁልኝ? ፈጣሪ ይመስገን። ፀጉሬ በጣም ነው የረዘመው። አመቱ ነው ከተቆረጡትም ረዘመ። ትላንት አጥቤው ማለት ነው በሳሙና። የአረብ ሀገር ግን መልሶ ይወስደዋል እንጂ ፀጉር ያሳድጋል። ግን መልሶ ደግሞ ይረግፋል። አደግ እንትን አለልን ተመለሰልን ስንል ስለምንጨናነቅ ነው መሰለኝ ይረግፋል ማለት ነው። ትዕግስትዬ እስከምትሄጂ ይረዝማል። ሽበቱን በምን ትደብቂዋለሽ? እና ዛሬ ምን ምን ግር ጥሎ የመጣ መሰላችሁ? ቤት ውስጥ ማለት ነው። እዚህ ቤት በጣም ቆይቻለሁ። ቪዲዮዬን ያላየ ካለ በፊት በተደጋጋሚ ተናግሬያለሁ እና ቆይቻለሁ ረዘም ላለ ጊዜ ማለት ነው። ወደ አሁን 14ኛ ሄጃለሁ ማለት ነው። 13 ዓመትን ጨርሼ እና ያው የቆየሁበት ምክንያት እንደዚህ ለመቆየት ሀሳቡ አልነበረኝም እውነት ለመናገር። ግን ኢትዮጵያ ደግሞ ብዙ ችግሮች ይገጥሟቸዋል። ያለቅዳችሁ ገንዘባችሁ ይበላል ምናምን ያመሰቃቅሉታል ማለት ነው ፕሮግራማችሁ። ትንሽ ከበድ ይላል ኢትዮጵያ፣ ሰው ማመን አይቻልም። እና በዛ ማለት በዚህ ቆየሁኝ ማለት ነው። እዚህማ ሁሌ አዳዲስ ሰራተኞች ይመጣሉና ሴትየዋ ደግሞ የምታመጣቸው ስታመጣ ብር ምናምን ብዙ ላለማውጣት እያልሽ የማያውቁ ሰዎች ነው የምታመጣቸው ማለት ነው። ማለት ብዙም ስለዚህ ምንም እንትን የሌላቸው በሰው በሰው ነው የምታስመጣው። እና ከመጡ በኋላ ኃላፊነት የምትወስዱት የሚወስደው የቆየ ሰራተኛ ነው። ታውቃላችሁ አይደል? የቆያችሁ ካላችሁ ማለት ነው። በጣም አድካሚ ነው። እነሱ አንዳንድ ባጠፉ ቁጥር እናንተ ላይ ነው እንትን የሚሉትና በጣም ይከብዳል ማለት። በዛ ላይ ወይ ራሴ ያመጣው የሀገሬ ሰው ምናምን ቢሆን እሺ፣ ቋንቋ ልግባባ ምን አልግባባ የሌላ ሀገር ዜጎች ናቸው የሚመጡት እዚህ ማለት ነው። እና ሴትዬ ደግሞ የሆነ ጥፋት ባየች ቁጥር እኔ ላይ እንትን ትላለች። አሁን ደግሞ የመጣው ወንድ ነው፣ ህንድ ነው። ጌታ ይቅር ይበል። በ3 ዓመት ሊሆነው ነው። በቃ ከገጠር ነው የመጣው ማለት ገጠር ሳይሆን አይቀርም የሚኖረው ማለት ነው። ምኑንም አያውቀውም፣ አይረዳም። ችግር ያለበት ሰውዬ ነው። አሁን ምንድን ነው የመጣበት ምክንያት ማለት ነው። በፊት የሆነ ጊዜ ላይ ሮም እንትን ላይ መስጊድ ሄዶ ሲመጣ እንትን ልብሱ በጣም ተጨማዶ ነበረ እና የለበሰው ልብስ እዚህ ሀገር ደግሞ ያው ታውቃላችሁ ሁሉም ፕሮቶኮል ይጠብቃል። ተተኩሶ ነው ልብሱ የሚወጣው እና እኔ አልተኩስም ዩኒፎርም እውነት ለመናገር ያው አልተኮስኩትም፣ ግን አያስታውቅም። በጣም ከተጨማደደብኝ እተኩሳለሁ። የእሱ ግን ነጭ ሸሚዝ ነው የለበሰው፣ እንዲህ ጭብጥብጥ ብሏል። ከዛ ላስችል ብሎኝ ለምን ልብስን አተኩሰውም አልኩት። ለምን አተኩሰውም ብዬ ካውያ ያለ ቤቱ እንዴት እንደሚተኮስ ሁሉን አሳየሁት፣ ሞልቼ ማለት ነው። ውሃ ሁሉ ሞልቼ፣ ውሃ የሚሞላው ነው ካውያ። ይህ ይመስል ጸጉር ደህና ነው ብቻ ከበፊቱ አንግል አሪፍ ነው። በደንብ ነው ያሳየሁት ማለት ነው። የዛኑ ቀን ይስማኝ አይስማኝ እንጂ አንገቱን እየወዘወዘ ዝም አለ። እኔ ደግሞ ሰዎቹ ያው እዚህ ያለው የሀገሩን system አልተረዳም ብዬ ነው አላስችል ብሎ ነው። በዛ ላይ ደግሞ የወንድ ልጅም እናት ነው። አንዳንድ ነገሮች እና ሰውየው ትልቅ ሰው ነው፣ በእርግጥ ወጣት አይደለም፣ ግን በቃ አልደገመውም። እንደዛ ነው የሚለብሰው ማለት ነው። ጉዳይም አልሰጠውም። እኔ የምናገረው ምጨቀጭቀው ነው የመሰለው እንጂ እንደዚህ ቁም ነገር ያለው ለእሱ አስቤ አልመሰለውም ማለት ነው። ጭራሽም አላዳመጠኝም። ስንት ሰዓት ግን ቆሜ እያንዳንዷን በዝርዝር ነው ያሳየሁት። አሁን ዛሬ ደግሞ ሴትዮዋ ማድቤት ቆማ መቀመጫው አካባቢ ለብሷል የሆነ ቱታና መቀመጫው አካባቢ በጣም መንችኳል ነው፣ ቢጫው ነው። ከዛ ሴትዮ የአይነ ምድር ነው መሰለኝ ምናምን ልብሱ ቆሻሻ ምናምን እያለች ትጮኻለች። ከዛ አናደደኝ፣ እንዴ ይኸው ይኸው ስትለኝ ኧረ እኔ አያገባኝም ምን አገባኝና ነው የማየው አልኩኝ። ምን አገባኝና ነው የማየው ምናምን ታውቋቸዋላችሁ። እነሱ ደግሞ ወሳ ወሳ ትላለች ሆነ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ልጇ እንትን አይረዳም ምንም ብትነግሪው በስራ በኩልም በምንም ግን እኔ ምን አገባኝ እንዴ? የሰው ቤት ነው ደግሞ የሰው ሰው ነው። ስትናገሩ ደግሞ እንደ ነገረኛ ነው የምትታዩት ማለት ነው። እንዲሁም ችግር አለብኝ ሴትዮዋ ምክንያት ነው የምትፈልግልኝ እኔ ስለቆየው ማለት ነው። እና በጣም አስቸጋሪ ነው። አዳዲስ ሰው ሲመጣ ነባር ስትሆኑ በጣም ይከብዳል። አይረዷችሁም። ሁሉ ነገር ኃላፊነቱ እናንተ ላይ ነው የሚጥሉት። ዞር ብለው አያዩም። ጥቃቅን ነገሮች ሁሉ እነዚህ የምንቃቸው ስራዎች ሁሉ እናንተ ላይ ነው የሚጫነው። ጥሪው ምኑ ምኑ እና እናንተ እንደኔ ያልገጠማችሁ እና እኔ ደግሞ እኔ ምን አገባኝ ነው ያክል እኔ አላመጣሁትም አላስመጣሁት ያስመጣውን ሰው አታናግርም እንዴ ብዬ ተናደድኩኝ ማለት ነው። ዛሬ መጨረሻ ተናግሬ አላውቅም፣ ግን ለምንድን ነው ያልተናገርኩት? ሁላችንም ብዙ ነገሮችን በተለይ ከክፍለ ሀገር የመጣን እንደዚሁ ሊሆን ይችላል የሚገጥመን ማለት ነው አይደል? እኔ እንኳ ጌታ ይመስገን እንደዚህ አይነት ችግር አልገጠመኝም። መጀመሪያም ያው አዲስ አበባ ስለኖርኩኝ ማለት ነው፣ በልጅነቴ ስለሆነ ከክፍለ ሀገር የወጣሁት ብዙ የሚከብደኝ ነገር የለም ማለት ነው። ግን የክፍለ ሀገር ሰው ስንሆን የገጠር ይልም ያለ ገጠር ውስጥ የመጡ ስትናገሪያቸው የሆነ እንደዚህ ነው እንደዚህ ነው ስትያቸው የሆነ እንትን ነው መስላቸው፣ ምንድን ነው ቅብጠት ወይም ይሄ መቀናጣት ነው መስላቸው። እንደዚህ ጠቡት እንዲህ ነው እንዲህ ነው ስትያቸው system ኡን አይረዱትም እዚህ ሀገር ያለው ማለት ነው። አንቺ የሆንሽ በቃ ከእነሱ ላይ እንትን ያልሽ በዛ መልኩ ነው ብቻ የሚረዱት፣ በቀናነት አይረዱትም። ወይ አይተው ደግሞ ምን ማድረግ እንዳለባቸው እንትን አይሉ። እኔ እንጃ ግን ከባንጋሊዎች እኔ ህንዶችን ነው የምወደው፣ የዋሆች ናቸው መሰለኝ ህንዶች። ባንጋሊዎችን አልወዳቸው። ከባንጋሊ ጋርም ከሲራኒ ጋርም ሰርቻለሁ፣ ስሪላንካ ጋር ማለት ነው። ስሪላንካ አንድ ወንድ ነበረ፣ በጣም ጥሩ ልጅ ነበረ። አሁን ሄዷል እሱ ወደ ሀገሩ። ቋንቋ ምንም ይችላል፣ የከተማ ልጅ ነው። እኔን ራሱ እሱ በሀሳብም በምንም ያግዘኝ ነበር። ብዙ ስራ ላይ ሰፍጨረጨር ነገ ጥለሽ ስትሄጂ ምንም አያደርጉልሽም እኮ ምን ሆነሽ ነው ይለኝ ነበር ማለት ነው። ጥሩ ጓደኛ ነበር እሱ፣ ግን አሁን ሀገሩ ገብቶ። ባንጋሊ አንድ ባንጋሊ ጋርም 9 ዓመት ሰርቻለሁ፣ ሹፌር ሆኖ ማለት ነው። ክፉዎች ናቸው እነሱ፣ ወሬኞች ናቸው፣ ሾካካ ማለት ነው። አሰሪዎች ላይ ኋላ ኋላ ነው የሚሄዱት። እና ይህ ነገር አናዶኝ ነው እንዴ፣ ለማን ልተንፍስ? ለእናንተ ካልተነፈስኩኝ አይደል እንዴ? እናንተ ጋርም ብዙ ቤት ገጥሟችሁ ይሆናል። ሲራኒ ነበረች በፊት አብራኝ 4 ዓመት የሰራች። እሷ የሆነ ጎኗ የዋህ ነገር ናት፣ ግን የሆነ ጎኗ ደግሞ እብድ ናት እንዳለ ማለት ነው። ዝም ብላ ነው የምታብደው። አሁን በሰላም ስናወራ ቆይተን ደግሞ መሀል ተነስታ ስትሳደብ አገኛታለሁ። በጣም ብዙ እንትን ነበር ያሳለፉት ከእሷ ጋርም ችግር። ሁሌ አቤቱታ ነው ሴትዮዋ ፊት እያሄደች ማለት ነው። ይሄን አደረገች፣ ይሄን አደረገች፣ ቲማቲሙን ጨረሰችው ትለኛለች። ማድ ቤት ደግሞ ማለት ነው። አንድ ቀን ደግሞ ረስቼው እንትን ሮመዳን ውስጥ ነው፣ ጠዋት ያው ክርስቲያን ጾም አልነበረውም። ሮመዳን ጾም ላይ ቁርስ የሆነች ነገር ትንሽ የባዲያ ላይ በልቼ ማለት ነው ረስቻታለሁ። ለካ ሳላጥባት እስከ ፍጡር time ሴትዮዋ እስከምገባ እኔ ላይ ስራዬን ስራ ልብስ ሳጥብ ስተኩስ ክፍሎችን ሳጸዳ ምን ስል ወደ ማዶ ዘወርም አላልኩም። እዛችሁ ቦታዋ ላይ ነው። ምን አለበት ኮመዲኖ ውስጥ እንኳ ከታ ለምን አታጥቢውም አትለኝም። ለሴትዮዋ ለመናገር እኮ ነው። አታጥቢውም እዚህ ጥላልኝ ነው የምትሄደው ብላ ማለት ነው።
ስራ በዝቶብኝ ግን እኔ ረስቼው ነው። እንዲሁም አግዛታለሁ ሳህን በማጠብ፣ እንትኑን ጁላውን በማጽዳት ዝም አላት። ከዛ ሴትዮዋ አበደች አይታው ማለት ነው። እና በጣም ነበር የምታቃጥልብኝ። እኔ ብሆን ለምን እዚህ ጣልሽው ምናምን ብዬ ጮኻለሁ እንጂ ለሴትዮዋ ለማሳየት እዛ ቦታው ላይ አላስቀምጥም። እንዳታየው ነው እንዲሁም ወደ ውስጥ ወደ ውስጥ ማስገባ። እና አብራችሁ ስትሰሩ በጣም ከባድ ነው፣ አስቸጋሪ ነው ሰው። እና ብቻ ለማንኛውም ትዕግስቱን ይስጠኝ። ለማንኛውም ጓደኞች ሰላማችሁ ይብዛ፣ ባላችሁበት ሰላም ሁኑ።